አማራው ሲጨፈጨፍ ጩቤ ይዞ ቆሞ የሚያይ ኢትዮጵያዊ ነኝ የሚል ቀልደኛ፣ እኔ ስለዛ ኢትዮጵያዊነት አላውቅም። ኢትዮጵያዊነት እኔ እንደ ትዳር ነው። ኢትዮጵያዊነት ሁሉም ውስጡ የሚሆኑት ሴቷም ወንዷም እሺ ብለው ተስማምተው ትዳር እንደሚመሰረት ከሌሎቹ ብሔሮች ጋር፣ ብሔሮች ሳይሆን ከሌሎቹ ጎሳዎች ጋር፣ ዘሮች ጋር፣ ከትግሬው፣ ከኦሮሞው፣ ከጉራጌው፣ ከወላይታው፣ ከጋሞ ጋር አንድ ላይ ተስማምተን የምንፈጥረው፣ ተስማምተን እንደ ማህበር ኢትዮጵያዊ። አሁን የምናየው አንዱ ይቀጠቀጣል፣ ሌላው ጥግ ይዞ ያያል። እሱ ብቻ አይደለም፣ አማራ ነኝ የሚለው የራሱን ልጅ safe አርጎ፣ የራሱን ወንድም safe አርጎ፣ የጎረቤቱ ልጅ ሄዶ ተዋግቶለት ነፃ ሊወጣ የሚጠብቅ ብልጣብልጥ እዛ ላይ ነው ያለ ነው። የማለቃችንም የመመታታችንም ጉዳይ ይሄ ነው። እንደምንም ብለን ወደ ነፃነታችን መሄድ አለብን ብዬ አምናለሁ። እስከዛ ድረስ አማራው አማራ ብቻ ነው ሆኖ መቀጠል ያለ። ምክንያቱም ኢትዮጵያዊነት የሚመጣው ከሌላው ጋር ስትስማማ ነው። ሌላው ቆሞ ሲያስቀጠቅጥህ አይደለም። አሁን አማራ ብቻ ነው መሆን የምትችለው፣ የምትገደለውን በአማራነት ስለሆነ ይሄንን ነው ማምነው። እኔ በብሔርተኛ አማራነት ነው ማምነው። በአሁኑ ሰዓት የብቸኛ መውጫችን ያለው በብሔርተኝነት የተነሱት ናቸው ፋኖ ሆነው እየታገሉ ያሉ። ኢትዮጵያዊ የሚባል ቀልድ የለም። በርን እንሄዳለን። እኛም መንግስታችን መቀመጫ ያለበት ጋር ስዊስ ነን፣ አማራ ነን። የህዝባችንን እልቂት በእኛ ገንዘብ tax finance እንድታደርጉ አንፈቅድም። ይሄንን ነገር ልትመለከቱት ልታወግዙት ይገባል ብለን ጉሮሯቸው ላይ መቆም አለብን። ማሳጣት አለብን። የህዝባቸው እንዲያውቅ ማድረግ አለብን። መወትወት አለብን። ያንን ስራ ስዊስ ያለ ነው እንሰራለን። ለንደን ፋኖዎችም ቃል ገብተውልኛል ያንን እንደሚያደርጉ። ግን አሁን ይሄ ብቻ በቂ አይደለም። ስዊድን ያሉት እና አህመድ already የሚያውቁት መንግስት ውስጥ አለ። እነሱ ያንን መስራት አለባቸው። ጀርመን ያሉት መስራት አለባቸው። ፈረንሳይ ያሉት መስራት፣ አሜሪካ ያሉት መስራት አለባቸው። ያኔ ነው ለአማራ ህዝባችን በአንድ ላይ የምንደርስለት። ስራው ላይ ነው አንድ መሆን ያለብን እንጂ እኔ እናንተ አስተሳሰባችን ላይ አይደለም። እኔ እናንተ አቋማችን ላይ፣ እኔ እናንተ የምንወደው ሰው፣ የምንደግፈው ጀግና የምንለው አንተ ዘመነን ሊሆን ይችላል፣ እኔ አሰግድን ሊሆን ይችላል። እኔ እናንተ መጣላት የለብን። ሁለቱም የሚታገሉት ለአማራው ህዝብ ነው፣ ጭፍጨፋው እንዲቆም እዛ ላይ አንድ እንሆናለን። ገባህ? ልክ እንደዛ ነው መሆን ያለበት እና እንዲህ አይነት ጥሪ ሲደረግ ይቺ ተኩላውን በጉን ጠብቅ እያላችሁ የምትጫወቱት ጨዋታ እናንተ ራሳችሁ በ genocide ኡ ተጠያቂ ነው። ምክንያቱም ህጉ ይላል፣ ratify ያደረጉት የ genocide prevention document 2003 የፈረሙት እያዩ እንዳላየ አለመሆን እርምጃ ለመውሰድ ዝም ብሎ ማለፍ ተጠያቂ ያደርጋል። እሱንም ጠቅሰን ነው ከዚህ በፊት የጻፍነው። ከዚህ በኋላ አንለቃቸውም ማለት ነው። በራሳቸው ፍትሁ አይገኝም። ወንጀለኛውን የራስህን ወንጀል መርምረህ ራስህ ላይ ፈርደህ ራስህ ራስ ቀጣ የሚል ቀልድ አንቀበልም። እንደ አማራ ህዝብ አይኖርም ጨርሶ። ይህንን ደግሞ ለዩኤንም ለኢዩም ለአሜሪካ መንግስትም ለ member ሀገሮችም ልከናል። የሽግግር ፍትህ transitional justice structure ለአማራ genocide የአማራ genocide ን consider ያደረገ እስካልተደረገ ድረስ ምንም አይነት የሽግግር ፍትህ እንደማይኖር ኮሚቴውም ያኔ ያፈረሱት እንዳይቀጥል ያደረጉት ኮሚቴ ተናግሯል። እኛም አስገብተናል። እኛ ቀድመን ነግረናቸዋል። እንዴት ነው አንተ በጎችህን ተኩላን ጠብቅ ብለህ የምትሰጠው? ያንን ነው ብለን የጻፍንላት። ስለዚህ recognition ም ባይሰጡት ባላየም ቢያልፉት የገባ document ስለሆነ እጃችን ላይ ስላለ፣ በአንድ በኩል ደግሞ ፋኖ ተነስቶ አስፈላጊውን ትግል የትጥቅ ትግል መሬቱ ላይ እያደረገ ስለሆነ ቦታችን ስንደርስ ሁሉን ነገር አዘጋጅተናል ፍትሁን የምናገኝበትን። ከዛ በተረፈ ግን አሁንም የምንወተውተው
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅቱ የሀገራችን ጉዳይ እንድንወያይ በተለይም በአማራ ላይ አነጣጥሮ የሚፈጸመው የዘር ጭፍጨፋና ይህንኑ ተከትሎ በዓለም አቀፍ መድረክ በተለያዩ ደረጃዎች የአማራን ድምፅ ለማሰማት ከሚደረጉ እንቅስቃሴዎች መካከል Stop Amhara Genocide የተባለው የሲቪክ ድርጅት በስዊዘርላንድ የምትገኘው ዮዲት ጌዲዮን በዋና ዳይሬክተርነት የምትመራውና ከመስራቾቹ አንዷ የሚያደርገው እንቅስቃሴውን ተከትሎ ሰሞኑን በማህበራዊ ሚዲያ ትኩረት አግኝቷል። በተለይም ከ2 ቀናት በፊት በተባበሩት መንግስታት ድርጅት በእንግሊዝ አስተባባሪነት እዛ የተካሄደውን ስብሰባና ለኢትዮጵያ ድጋፍ ይደረጋል፣ የሰብአዊ ድጋፍ ይደረጋል በሚል የተለያዩ ለጋሽ ሀገራት ያደረጉትን አስተዋጽኦ ወደ 3.2 ቢሊዮን ዶላር በላይ እንሰበስባለን ተብለው 610 ሚሊዮን ዶላር ቃል መገባቱ የተገለጸበት ሂደት አለ። እነዚህን ጉዳዮች መሰረት አድርጎ በተለይም በዚያ የስብሰባ አዳራሽ ድምፃቸውን ካሰሙ መካከል የ Stop Amhara Genocide ዋና ዳይሬክተርና መስራች የሆነችው ዮዲት ጌዲዮንና በለንደን የሚገኙ ፋኖች መካከል በጋራ ድምጻቸውን በማሰማት ለወገን ድምጽ ሆነዋል። በዛ የነበረውን እንቅስቃሴ በተመለከተ አስቀድሞ በዜና ለመዘገብ ሞክረናል። ዛሬ ከዮዲት ጌዲዮን ጋር ባለው ወቅታዊ ጉዳይ ላይ እንድንወያይ ካለችበት ስዊዘርላንድ ጋብዘናል። ጤና ይስጥልን ዮዲት ጌዲዮን፣ እንደምን ሰነበትሽ? የ Stop Amhara Genocide ዋና ዳይሬክተር እና መስራች፣ በድጋሚ ስለተገናኘን ከልብ አመሰግናለሁ።
ጤና ይስጥልኝ። እንደምን ከረማችሁ?
ከልብ አመሰግናለሁ።
ስለጋበዛችሁ።
ከልብ አመሰግናለሁ ዮዲት። እንግዲህ ያው ለህብር ሬዲዮ ቤተሰቦችም አድማጮችም እንግዲህ ምናልባት ለህብር ሬዲዮ እንግዳ ሁለተኛሽም ቢሆን በማህበራዊ ሚዲያ እንግዲህ በተለያዩ ጊዜያት የምታደርጓቸውን ተቃውሞዎች፣ የረሃብ አድማዎች ተከትሎ ብዙ ጊዜ ብዙ ሰዎች ያውቁሻልና በተለይ በአሁኑ ወቅት ያለው እንግዲህ የአማራ ላይ እየተፈጸመ ያለው የዘር ጭፍጨፋ፣ በተለይ መንግስት እንግዲህ የሀገሪቱ መከላከያ መሆን የሚገባውን ያህል ጦር ጭምር አዝምቶ የሚፈጽማቸው ድርጊቶች አሉና በወቅቱ በአሁኑ ወቅት በአማራ ህዝብ ላይ እየተፈጸመ ያለው የዘር ጭፍጨፋ እንዴት ነው የምትከታተሉት እናንተ? በእናንተ ግምገማ አሁን አደጋው ያለበትን ደረጃ ህዝቡስ ራሱ ተገንዝቦታል ወይ?
ህዝቡ ተገንዝቦታል ወይ? እኔ መገንዘብ አለበት ባይ ነኝ። እንግዲህ ምንድነው genocide ላይ ያለ ህዝብ አብዛኛው genocide እጅግ በጣም አስፈሪ ነገር ስለሆነ እንትን ውስጥ ምንድነው የራስ ክህደት ውስጥ denial ውስጥ ይገባል እና እንደዛ denial ውስጥ ካልሆነ በስተቀር የማያይበት የማይሰማበት አጋጣሚ አለ ብዬ አላስብም። እኔ ወደ ኢትዮጵያ በመጣው ጊዜ ገጠሮች ሁሉ ሄጃለሁ እስከ ሰሜን ድረስ። ያናገርኩት ሰው በሙሉ የህዝብ ላይ እየተደረገ ያለውን ጭፍጨፋ እንደሚያውቀው ነው የምረዳው። ግን ከዛ አልፎ እኔ አንድ ነገር ማድረግ እችላለሁ የሚል አስተሳሰብ ላይ ደርሷል ወይ ነው ጥያቄ ሊሆንብኝ የሚችለው። ምክንያቱም በዛን ሰዓት ምን ይደረግ፣ ምን እናድርግ፣ ምንም ማድረግ አንችልም አይነት የሚል ነበር። ፋኖ ሆኖ ደግሞ መቀየር አለበት ደግሞ ያለ ነበር። አሁን ደግሞ ብዙ ፋኖን join እያደረገ ነው። ፋኖ መቻሉን ካሳየ ጀምሮ ደግሞ ማድረግ እንችላለን ብሎ የማመን ነገር ሊኖር ይችላል። እንግዲህ እንደዛ ነው የማየው። ከዛ በተረፈ እኛ ያው በዚህ በጄኔቫ በሚገኘው የተባበሩት መንግስታት የሰብአዊ መብት ጉባኤ ላይ ሪፖርት የምናቀርበው እዛ ላይ እንደገና member የሆኑ ሀገሮች፣ አባል የሆኑ ሀገሮች አሉ። ከነሱ ውስጥ ለዲሞክራሲ ለሰብአዊ መብት ይቆረቆራሉ ተብለው የሚጠበቁት ጋራ ነው ፋይል የምናደርገው። እንግዲህ በአመት ሶስቴ እነዛ ስብሰባዎች ስላሉ በዛ ሰዓት እና አንዳንዴ ደግሞ ከዛ ውጪ incident ኦች ሲኖሩ ያንን ሪፖርት እናደርጋለን። ያው እንግዲህ እንደምታውቁት ከ social media ላይ ነው የሚሰበሰበው፣ በአማርኛ ነው የሚሰበሰበው ዜናው። እሱን ተርጉሞ በደብዳቤ መልክ ሪፖርት እናደርጋለን ማለት ነው። እና እንግዲህ የምንከታተለው እኛም አንዳንዴ ቀጥታ ይመጣልናል፣ በውስጥ እንደምንንቀሳቀስ የሚያውቁ ይልኩልናል። ወለጋ አካባቢ ቤተሰብ ያላቸው ሁኔታውን የሚያውቁ፣ ካለበለዛ ደግሞ እንደናንተ ባሉ ሚዲያ ላይ ባሉ በምታስተላልፉትን እንደገና ደግሞ ይሄ ምንድን ነው ምስክርነት ያዩ ያመለጡ ሰዎች የሚያወሩትን እሱን ነው እንግዲህ ሰብስበን ከዛ ነው source ኣችን ማለት ነው information ኑን የምንወስደው።
እንግዲህ Stop Amhara Genocide ያው ቀደም ሲል በመግቢያው ለመጥቀስ ሞክሬያለሁ። ከዚህ ቀደም እንግዲህ ለንደን ላይ የረሃብ አድማ እስከ ማድረግ የደረሳችሁበትና ያንን ስታስተባብር የነበረበት እንቅስቃሴ አለ። በምዕራባውያን በኩል እንግዲህ ጦርነት ከሆነ ያው ትግራይ ላይ ተጀምሮ የነበረው ጦርነት ተከትሎ ከዛም አማራ ላይ ሂሳብ እናወራርዳለን ተብሎ ወደ አማራና አፋር ክልል ከመጣም በኋላ የጦርነቱን ጉዳት በተመለከተ ግን ምዕራባውያን የያዙት አቋም መንታ ነው። በአንድ በኩል ትግራይ ውስጥ ጦርነቱ በነበረ ጊዜ ጦርነት ይቁም፣ ለሰብአዊ መብት የመቆርቆር ነገር፣ የዘር ጭፍጨፋ እንዳይፈጸም ጠበቃ የመሆን ነገሮች ይታዩ ነበር። ነገር ግን ጦርነቱ ደግሞ ተጎትቶ ወደ አማራና አፋር ክልል ከመጣ በኋላ ምናልባት የእነሱን 4 ኪሎ መግባት ታሳቢ በማድረግ ነገሮችን አይተው እንዳላየ የመሆን እንቅስቃሴ በተደጋጋሚ በአማራ ሕዝብ ላይ ያነጣጥሮ በኦሮሚያም በቤንሻንጉልም ሌላው ቀርቶ አማራ ክልል በሚባለው አጣዬና አካባቢው ጭምር የአማራ ላይ ጭፍጨፋ ሲፈጸም በተለያየ ጊዜ ድምጻችሁን ለማሰማት ትሞክራላችሁ። በምዕራባውያን በኩል ያለው ደግሞ ቸልተኝነት፣ ዝምተኝነት ዛሬም ድረስ የቀጠለበት ሂደት አለና የዚህ ምክንያት ምንድን ነው?
ያው እንግዲህ እኔ የሚመስለኝ ከ TPLF ሰዎች ጋር አብረው ሲዘርፉ ሲሰርቁ ኖረዋል። አብዛኞቹ አሁን በስልጣን ላይ ያሉት በአሜሪካ አካባቢ፣ ያው አሜሪካ ነው ዋናው ገመዱን የሚስበው።
እነሱ ያዘዙትን ነው ሌሎቹ የሚፈጽሙት። ስለዚህ በጣም ምንድን ነው የተለያየ crime partner ኦቻቸው ናቸው፣ ቴድሮስ አድሃኖምን ጨምሮ። የህዝብ ቅነሳ ለማድረግ implement ሲያደርጉ ሴቶችን ማምከን፣ ህዝቡን መጨረስ፣ በተለያየ ድርቅን resist ያደርጋል ከሚሉት ስንዴ ጀምሮ የወሊድ መቆጣጠሪያ ተብሎ ግን በቋሚነት መሀን የሚያደርግ እስከ መስጠት ድረስ አማራው ላይ ሲሰራ ነበር። ይሄ ተቀናጅቶ እነ ጆርጅ ሶሮስ ምናምን መጥተው እነ ቢል ጌትስ እጅ የተሰራ ነው። እነሱ ናቸው ፋይናንስ የሚያደርጉት የ World Health Organization ንም። የቴድሮስ አድሃኖምም እዛ መውጣት የሚገናኘው ኢትዮጵያ ውስጥ የጤና ጥበቃ በነበረበት፣ የጤና ሚኒስትር በነበረበት ቦታ implement አድርጎ ማጥፋት መቻሉን፣ መጨከን መቻሉን ማሳየቱ፣ የኮቪድ ደግሞ እንደገና ሸር ሲሰራ ታዛዥ ሆኖ እንደሚሰራ ስለሚያውቁት ነው። ስለዚህ ከ TPLF ጋራ ብዙ የወንጀል ታሪክ አላቸው የተያያዘ። ስለዚህ TPLF ን ለማትረፍ investigation እስከ ማስጀመር፣ hearing ተደርጎ UN ኢትዮጵያ ራሷን የቻለች subject ሆና እንድትነሳ እስከ ማድረግ ድረስ ሄደዋል። ከዛ ግን investigate እንዲያደርጉ የተሾሙት ሰዎች ጥያቄ ሲጠያይቁ በተከታታይ ደግሞ በተፈጸሙ ኃይለኛ ጭፍጨፋዎች ወለጋ፣ እኛ ደግሞ ከመጀመሪያው ጀምሮ አቤቱታችን ላይ እውነተኛ genocide እየተፈጸመ ያለው አማራ ላይ ነው። ጦርነቱ የሚጠቀሙትም አማራውን ለመጨረስ ነው። ያ ደግሞ ምልክታችን ከአማራው ከጦርነቱ ዞን ውጪ ያለውን ግድያ ተመልከቱ። ስልጣን ላይ ያለው እንኳን ማን እንደሆነ የማያውቁ፣ የ political እንትን እውቀት እንኳን የሌላቸው ገበሬዎች ናቸው ከህፃን ጀምረው እስከ ትልቅ የሚታረዱት ብለን አስደነገጥናቸው investigator ኦቹን። ገብተን እኛ ከካፕ የ lobby firm ከኛ ጋር ከመጀመሪያው ጀምረው የሚሰሩ ናቸው፣ ቤልጅየም base ያደረጉ፣ ከነሱ ጋራ image ም ሁሉ ያለንን ሰጠን፣ ቪዲዮም። ከዛ ያ team የ investigation team ኡ ስብሰባ ሲመጣ insist አደረገ፣ ከጦርነቱ ዞን ውጪም በአማራ ላይ የሚደረገው ጭፍጨፋ ሊታይ ይገባል ብሎ። እና መከልከል ስለማይቻል እሺ ተባሉ። እሺ ሲባሉ የሚያስደነግጥ ነገር መጣ። ምክንያቱም እነሱን ካስታወሳችሁ ኢትዮጵያ ገብተው እንዲመረምሩ አልተፈቀደላቸውም። የኢትዮጵያ መንግስት 2ቱን ዓመት አስተጓጉሎ በፍጹም መሬት ላይ ካለ ሰው ጋር እንዳይገናኙ ለማድረግ ሞክሯል። እኛ ደግሞ witness ሊሆኑ የሚችሉ ሰዎችን በስልክ አገናኝተን ከርቀትም ቢሆን investigation ኣቸውን እንዲሰሩ ተባብረናል ማለት ነው። እኛ ሌሎችም organization ኦች በቦታው ላይ የተገኙ ብዙ organization ኦች በድብቅም ቢሆን ስራቸውን ሰርተዋል አሉ። ብዙ ወደፊት ሊመሰገኑ የሚገባቸው ኢትዮጵያ ውስጥ ያሉ የሰብአዊ መብት organization ኦች ማለት እና እንደዛ ተደርጎ ተሰርቶ ልክ ኮሚሽኑ አዎ አማራም አካባቢ ያለውን አጣሩ ሲላቸው 2 ወር አልፈጀም ፕሪቶሪያ ሄዶ ለመጨባበጥ ለጌታቸው ረዳና ለአብይ አህመድ። ምክንያቱም ይሄ genocide ስር ድረስ ከሄደ ወንጀለኛ ሆነው የሚገኙት ሁለቱ ናቸው። ኢህአዲግ ነው። ኢህአዲግ ውስጥ ሁለቱም ነበሩ። አሁንም ያለው ጭፍጨፋ ላይ የአብይ አህመድ መንግስት ቢኖር TPLF የሰራውም የማይቀር ነው በጦርነቱ የታለፈው። ስለዚህ ሁለቱም ቶሎ ራሳቸውን save ማድረግ ስላለባቸው ቶሎ ሄደው ተጨባበጡ። በቃ አሁን transitional እንትን እናደርጋለን፣ ተስማምተናል ምናምን፣ investigation ኑን አስቁሙ ብለው የ European Union እንዲያስቆም አረጉ investigation ኑ። እና ያለመስማታቸው እኔ 2 ዓመቱን ባየሁት በተከታተልኩት ወንጀል አብረው የሰሩት ወንጀል ስላሉ የ crime partner ናቸው። ስለዚህ ይሸፋፈናሉ። ሁሉ ጥረት አብይ ብቻ ቢሆን አብይን አሳልፎ መስጠት ምዕራባውያኑ የሚጨንቀው አይደለም። ግን 27 ዓመት ከ TPLF ጋር የሰሩት ወንጀል እንዲሸፈን የሚፈልጉ ባለስልጣናት ስላሉ ከዛ ጋር የተያያዘ ነው ብዬ ነው የማስበው።
ዮዲት፣ ሌላው እንግዲህ ያው አንስተሸዋል፣ የሰሞኑ ላይ እመጣበታለሁ። እንግዲህ በዜና ላይም ስለዘገብን በስፋት ሰዎች ስላዩት ብዬ ነው። እንግዲህ የአውሮፓ ህብረት እንግዲህ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የሰየመው አጣሪ መርማሪ ኮሚሽን የጊዜ ገደቡ የተጨማሪ ጊዜ እንዳይሰጣቸው በማድረግ ነገሮች ተድበስብሰው እንዲቀሩ የተደረገበት ሂደት አለ።
ሰሞኑን ደግሞ ለኢትዮጵያ የሰብአዊ መብት ችግር እንቆረቆራለን በሚል ነው ይሄ እርዳታ ስብሰባ የተደረገው በሽፋን። አብይ አህመድ እንግዲህ አማራ ህዝብ ላይ ጦርነት ካወጀ በኋላ የፕሪቶሪያው ስምምነትን መሰረት አድርጎም ህወሓት ትጥቁ እንዳይፈታ ማድረጉን፣ አማራ ላይ የከፈተውን ጦርነት እንዲያግዙት በደብዳቤ እስከ መጠየቅ መድረሱ እንግዲህ አስቀድሞ በጊዜው በወረራው ማግስት የተጋለጠበት እንቅስቃሴ አለና ለኢትዮጵያ የሰብአዊ መብት መቆርቆር ነው ወይ? እንግዲህ ለሰብአዊ መብት የተባለ ስብሰባ ላይ የእናንተ ተቃውሞ መሰረት ምንድን ነው? ምናልባት አንዳንድ ወገኖች ለሰብአዊ መብት እርዳታ ትቃወማላችሁ የሚል ጥያቄ ሊያቀርቡ ስለሚችሉ የእናንተ የተቃውሞ መነሻና የእነሱስ የሰብአዊ መብት ጉዳይ ነው ወይ?
ድርቅ አለ፣ ቀውስ አለ ነው climate change ብለው ሊናገሩ የሞከሩት። እኛ ደግሞ የህዝባችንን ሁኔታ የቤተሰባችንን ሁኔታ ስለምንከታተል የአብይ መንግስት በቡና ሲኒ ዘር ሲሰጣቸው እንደነበር አይተናል። ማዳበሪያ የለም ተብሎ በተለይ የአማራው ገበሬ፣ ኢትዮጵያን የሚመግበው የአማራው ገበሬ ሆኖ ሳለ እንዳያገኝ ተደርጎ ሰላማዊ ሰልፍ ጅራፍ እያጨሰ ሲወጣ ተመልክተናል። ከዛ ፋኖ ነው እንዲያውም አንዳንድ ቦታ ላይ ተደብቆ store የተደረገ እንትን አግኝቶ ለገበሬው የሰጠው። ገበሬው ደግሞ በሱም ቤተሰብን በላከለት በዚህም በዛም ብሎ ያረሰውን ሰብል ሲሰበስብ እንደገና ደግሞ ያው በኢመደባዊ ያደራጇቸውን ሸኔ የሚሏቸውን ልከው ደግሞ እሱ እንዲቃጠል አድርገዋል እህሉ። ስለዚህ ድርቁ ተፈልጎ ፕሮግራም ተደርጎ በሰው የተጀመረ መሆኑን እናውቃለን። ሁለተኛ ከመተከል አካባቢ ለተሰደዱት ሰዎች መንግስት አልመግብ ብሎ፣ ምዕራባውያን አልመግብ ብለው፣ ዲያስፖራ አዋጥቶ ባዕድንን አንተን አናምንም ብሎ እህል ገዝቶ መጋዘን ሲያስገባ መጋዘን ያለውን እህል አውጥተው እንዴት ሸጠው እንዳቃጠሉት እናስታውሳለን። ከዛ በኋላ የገባ እህል ስንዴ ዱቄት አድርገው ወስደው እንዴት እንደሸጡት እናውቃለን። ስለዚህ በሚገባው ገንዘብ የድሮን ጥይት ይገዛ ይሆናል እንጂ ህዝባችን እንደማይመገብ እናውቃለን። ስለዚህ ህዝባችን ጋር የማይደርስ ገንዘብ ገብቶ ጥይት ከሚገዛ ቢቀር ቶሎ አሸንፈን ከዛ ራሳችን እርዳታውን ማግኘት እንችላለን። ምክንያቱም አሁን እየታገልን ያለነው ትግል ከዚህ በኋላ 5 ዓመት 6 ዓመት የሚቆይ ትግል እንዲሆን ምንፈልግ ያለን አይመስለኝም። ይሄ መንግስት ደግሞ መጣል የምንችለው currency ም እንዳያገኝ ማድረግ ስንችል ነው። ለዚህም ነው currency ማንልከው። ከዛ በኋላ ግን እነዚህ ተሰብስበው በሰብአዊነት ስም፣ ሰብአዊ ከሆኑማ ሪፖርት ያደረግነው ራሳቸው ያቋቋሙት ኮሚሽን የ genocide sign አለ ብለው፣ የ UN Genocide Prevention ኢትዮጵያ ውስጥ የ genocide sign አለ ብሎ ሪፖርት ያደረገውን ignore አድርገው investigation ኑን አይገሉትም ነበር። እውነት የሰው ህይወት ግድ ቢላቸው ነው። ግን ያ እንዳልሆነ ስለምናቅ፣ የወንጀል ተባባሪዎቻቸውን TPLF ን ወደፊት ለማምጣት እንደሚጥሩ ስለምናቅ፣ እንደገና ደግሞ አይተህ ከሆነ ፕሮግራሙ ላይ ቪዲዮ እናቅርብላችሁ ብሎ ያቀረቡት ቪዲዮ እንዳለ ትግርኛ ተናጋሪ፣ ሶማሊኛ ተናጋሪን ያወራው። በቁጥር ራሱ የተራበው አማራ ከትግራይ total population ይበልጣል። እንደዛ ሆኖ ሳለ አማራን mention ሳያደርጉ ለአንዱ መርጦ አልቅሶ ለአንዱ ምናምን ማድረግ ሸሯ የት ጋር እንደሆነች አሁን ገብታናለች። ስለዚህ ይሄ እንግዲህ የ advocacy ስራ በስነ ስርዓት ሪፖርት ሰርቶ ሪፖርት በማድረግ ቢጀምርም ራሱ definition ኑን ስታይ የ advocacy ስራ በማሳጣት፣ በማጋለጥ፣ በማሳቀቅ እውነት እንዲወጣ እውነትን እንዲመለከቱ politician ኖች ማስገደድ የ advocacy ስራ። ስለዚህ ከዛ ውስጥ part ኡ አንዱ ይሄ ስለሆነ 2 ዓመት እድሉን ሰጥተናቸዋል እንደማይንቀሳቀሱ ስለተረዳን፣ ሌላም ደግሞ አሜሪካ ሆኜ ዋሽንግተን ዲሲ አካባቢ የተሰራ ሌላ ስራ አለ። አሁንም አልናገረው፣ የኦርቶዶክሶቹን ግድያ በሚመለከት አቅርበን resolution እንዲወጣ የሄድንበት መንገድ ነበር። ያንን እንዴት ከኛ እጅ ነጥቀው ለትግራይ ሰዎች ኤርትራን ነው መክሰስ የፈለጉት። እኛ ደግሞ እንዴ ኤርትራ ኦርቶዶክስንም አልጨፈጨፈም፣ አማራንም አልጨፈጨፈም። እኛ ይዘን የመጣነው ጉዳይ የኦርቶዶክስና የአማራ ነው። ሁለቱ ደግሞ ይገናኛል። የአማራ ሃይማኖት ነው ተብሎ ስለሚታሰብ ነው ኦርቶዶክስ እየተጨፈጨፈ ያለው ብለን ስንላቸው ከኛ ቀምተው የእኛን ደብዳቤ ለ TPLF ሰዎች ሰጥተው እነሱ እንዲያነቡት ተደርጓል ስብሰባ ላይ። ይሄንን በጊዜው ከነመረጃው ይዘን እንወጣለን፣ ይዘንላችሁ እንመጣለን፣ እናስጨርሳቸው ብለን ስላሰብን ነው አሁን ለጊዜው የያዝነው። እና ይሄ ሁሉ ሸር የሚያሳየው በደንብ ተደራጅተው ምዕራባውያኑ እኛን ለማጥቃት እየሰሩ ስለሆነ ህዝባቸው ደግሞ የሚሰሩትን ሸር ስለማያውቅ በእንዲህ አይነት መድረክ ላይ ማጋለጥ እነሱንም ጭምር ማንም ይሁን ማንም የህዝባችን ጠላት ሆኖ የቆመውን በውስጥም በውጭም ያለውን ማጋለጥ ስላለብን ነው ማለት ነው። እዛ ቦታ ላይ ሄደን እየሰሩ ያሉት የመጀመሪያዎቹ ካያችሁ አብይ አህመድ ይሄንን ያደርጋል ብለው ነው የተናገሩት። እኔ by the way የእነሱ የለንደን ፋኖዎች አሉ። እነሱ የ Stop Amhara Genocide አባልም አይደሉም። ሌላ ደግሞ እዚህ አልማ የሚሉት አዲስ የተመሰረተ የአማራ ማህበር አባል ይሁን ሊቀመንበር ይሁን አላቅም፣ የሱፍ መሐመድ ግን ሁልጊዜ አንድ ነገር ስሰራ የሚያግዘኝ አጠገቤ የሚቆም ልጅ ነው። አራታችን ሆነን የገባነው እና በደንብ ተቀናጅተን የህዝባችንን ጩኸት ልናሰማ ሞክረናል። እኔ የተናገርኩት ውስጥ ያልተቀረጸው ባለፈው ፕሮግራም ላይ የነገርኩ እኔ ቀጥታ እናንተ እኛ የሚለው ጋር ነው እንጂ የገባሁት ስለ አብይ አልከሰስኩም። ስለ አብይ 2 ዓመት ሪፖርት አድርጌላቸዋለሁ፣ ስለዚያ መንግስት ምን እንደተሰራ። ስለዚህ የነሱን ወንጀለኝነት የነሱን ተሳታፊነት ልወጣ ስል የምታስገድሉትን ህዝብ ስም ማወቅ አለባችሁ። ትግሬ አይደለም አማራ ነው። You are funding the Amhara genocide, your victims are the Amharas እያልኳቸው ነው ገፍትረው ያስወጡኝ ማለት ነው። እና ያንን እንዲሰሙት አድርጌያለሁ። Stop Amhara Genocide፣ Stop Amhara Genocide ተብሎ የተጠራበትን ምክንያት ወደ እነሱ ጋር ሄደን መናገር ስንጀምር genocide የሚባል ቃል እንዳትጠሩ ተብለን ስለተከለከልን ስንሄድ የጅምላ ጭፍጨፋ ምናምን እንድንል ስለሚፈለግ የድርጅቱን ስም ራሱ Stop Amhara Genocide ያልንበት አማራ genocide እንደሆነ ጆሯቸውንም subconscious mind ኣቸውንም ማስለመድ እና ማሰማት ማሳመን ስላልነበረብን ነው። አሁን እሱ ላይ ችግር የአማራ genocide ብለን ስንመጣ አንባልም እና ያ ነው አካሄዳችን። የተቃወምንበት እዛ ቦታ ላይ cover ኣቸውን mask ኣቸውን ማውለቅ አስፈላጊ ሆኖ ስለተገኘ።
ዮዲት፣ እንግዲህ በተለይ የአማራ ህዝብ ሞት የአማራ ህዝብ መከራ እንዲሰማ በተለያየ መንገድ የምታደርጓቸው ጥረቶች አሉ። የእናንተ Stop Amhara Genocide አለ፣ እንደ Triple A የአማራ ማህበር በአሜሪካ የሚያደርጋቸው እንቅስቃሴዎች አለ። ፊልም እስከ መሰራት የደረሰበት እነ ግርሃም ፔብል የተሳተፉበት እንቅስቃሴ አለ። በተበጣጠሰ ሁኔታ የሚደረግ እንቅስቃሴ አለ። የዛኑ ያህል ደግሞ እንደዚህ ጥረት የምታደርጉ ወገኖችን ውጭ ሀገር በብዛት የሚገኘው አማራም ጉዳዩን ጉዳይ ብሎ የወገኑን ሞት ሞቴ ብሎ በሚችለው መንገድ በሚቻለው ደረጃ በበቂ ሁኔታ ድምፅ ማሰማት አልተቻለም የሚሉ ወቀሳዎች ይቀርባሉና አሁን እናንተ ሰሞኑን ያንን እንቅስቃሴ ጄኔቫ ላይ የተባበሩት መንግስታት ድርጅት ጽህፈት ቤት ውስጥ እዛ ስብሰባ አዳራሽ ላይ በዛ ደረጃ ለወገናችሁ ድምፅ መሆናችሁ ብዙ ሰዎችን ያነቃቃበት እንቅስቃሴ አለ። እንደው ምን ያህል በርካቶች ደግሞ በዚህ ደረጃ በጋራ ሆነን ድምጻችንን ብናሰማ ምን ያህል ይሰማል የሚል ነገር አለ። ዋሽንግተን ላይም በተመሳሳይ ቀን የዓለም ባንክ ፊት ለፊት የተደረገው ተቃውሞ ላይ በቂ ሰው አልወጣም። ጀግኖች ናቸው እዛ የተገኙት ወገኖች ድምጻቸውን ለማሰማት ሞክረዋል እና የህዝቡን መጨፍጨፍ ህዝቡ ሲሞት እንደምናዝነውን ያህል ወጥተን ደግሞ በተገቢው መንገድ ድምጽ መሆን አለመቻላችን ይሄ ችግር በተመለከተ እንዴት ነው መቅረፍ የሚቻለው?
ችግሩ ምንድነው? ሰው በ emotion ነው የሚንቀሳቀሰው። አንድ ደግሞ መሰረታዊ የሆነ ፕላን ተደርጎ የሚሰራብህ ግፍ የሚሰራብህ ችግር ሲኖር ጭፍጨፋ ሲኖር emotional በሆንክ ቁጥር በምትጮኸው አይደለም ልታሸንፍ የምትችለው። አንተም ደግሞ systematic በሆነ ሁኔታ ቁጭ ብለህ ፕላን አድርገህ emotion ኑ ሲኖርም ሳይኖርም ሲደክምህም ሳይደክምህም motivate ስትሆንም ሳትሆንም ስትናደድም ሳትናደድም ፕላን አድርገህ መስራት አለብህ። አሁን እኛ የምንሰራው ነገር የ Stop Amhara Genocide በተደጋጋሚ የቀጠለውና effective የሆነው ብዬ የምለው ለምንድን ነው? አሁን ለምሳሌ UN ገብቼ እንደዛ ስጮህ እዛ ውስጥ ያለው አብዛኛው ሀገር delegate ለ2 ዓመት እየሄድኩ ወረቀት ስሰጠው ሳናግረው personally ያቀኛል። ሻይ ቤት ሲያየኝ ሰላም ደህና ነሽ እንዴት ከረምሽ የሚለኛል። ስለምን እንደማወራ ያውቃል። እና የዛ አይነት ነገር መፍጠር የሚቻለው ስራዬ ብሎ ጠዋት ተነስቶ ዛሬ ምን ልስራ ልክ መስሪያ ቤት እንደገባ ሰው ሲሰራ የአማራውን ጭፍጨፋ ማቆም የሚፈልግ በዛ መልኩ ነው መስራት ያለበት ብዬም ስለማምን ነው ስራዬን አቁሜ ለ2 ዓመት ይህንን ነገር ስሰራ የቆየሁት sustainable ባይሆንም ማለት ነው። እና ሌላውም ሰው ዝም ብሎ ብቻ አሁን ያየህ እንደሆነ የረሃቡ አድማ እኛ አይደለንም ያዘጋጀነው ያስተባበር የጠራችው ያየሽራድ ነበረች። ብቻዋን እንደምትሆን ማንም ሰው አብሯት እንደማይቆም ስለገባንና ጥሩ ስትራቴጂ ነው ለ advocacy ብለን ስላሰብን Stop Amhara Genocide እኔን ወክሎኝ እኔ ሄጄ አብሬያት ተሳተፍኩ። እሷ ያዘጋጀችው ላይ ተሳተፍኩ። ያ ወሬው ሲገን እኔ ላይ ነው የገነነው በጊዜው። እኔ ግን አዘጋጇም አልነበርኩም። እኔ ጥሪ ተቀብዬ ሄድኩኝ፣ ልተባበር ሄድኩኝ። ልክ አሁን ኑ አግዙኝ ስላቸው የለንደን ፋኖች እሺ ብለው ትኬታቸውን ቆርጠው እንደመጡ ትኬቴን ቆርጬ ነው የሄድኩትን። ያን ያየሽራድ ብቻዋን እንዳትሆን። አሁን ደግሞ ጥሪ ሳደርግ የለንደኖቹ እሺ ብለው መጡ። የሱፍ መጣ፣ ካለበት 4 ሰዓት መንገድ ነው እኛ ካለንበት። Train ኡን ይዞ ፈቃዱን ወስዶ መጣ እሺ ብሎ። እሺ ብለው ስለመጡ አንቺ የወጠወጥሽው ስለሆነ አንሳተፍም በእኔ ስም ካልሆነ ምናምን ስለሌለ ኑ እዚህ ጋ ያስፈልጋል ሲባል እሺ ስላሉ ተሰራ። ያየሽራድም ያኔ ስትጠራ እሷ በጠራችው እሷ ልትታወቅበት ምናምን ውስጥ አልተገባም። እንዲህ ያስፈልጋል ብላለች፣ አብሬያት እቆማለሁ፣ cause ኡ የኔም cause ነው ብዬ ተገኘው። ያ ነው አስፈላጊ የሆነው በአማራው ትግል ላይ። ማንም ይጥራው ማንም ግቡ አማራው እንዲደርስበት የምንፈልገው ቦታ የሚያደርስ የሆነ ማንም የሚታይበት፣ ማንም የሚጠራበት፣ ማንም የሚሰማበት ሄዶ መተባበር ያስፈልጋል። ምክንያቱም ሀሳብ የሚመጣው ያየሽራድ ያመጣችውን ሀሳብ እኔ አላመጣሁትም በጊዜው። እኔ ደግሞ አሁን ይሄንን አይቼ ይሄ ነገር አለ ስል እሺ ብሎ ባይመጡ ኖሮ ልጆቹ እኔ ብቻዬን ነኝ ጮኬ ማንም ሳይቀርጸኝ ወይ ምናልባት ውጭ ላይ የምወጣው። አራት በመሆናችን ግን እንዴት disrupt እንዳደረግነው አይታችሁ። ይሄ ነገር ደግሞ ለሁሉ ሰው ቢነገር ኖሮ በርም አንገባም ማለት ተንኮለኞችም ስላሉ የመንግስትም ሰዎች አሁን ዱብዳ ነው የሆንባቸው ስላልተናገርን በሚስጥር መያዝ ስለተቻለ እና ምንድነው ልክ በጊዜው አስፈላጊ በሆነ ሰዓት ጥሪ ሲደረግ እሺ ብሎ መገኘት ቀናነት ለህዝባችን ከሌለ ምንም ማድረግ አይቻልም። ሁሉ አንድ ላይ ሆኖ አንድ አይነት ነገር ይስራ የሚሆን ነገር አይደለም፣ የሚሆን አይደለም። ሁሉ የራሱ መክሊት አለው፣ ሁሉ የራሱ ሀሳብ ያለው፣ የሚንቀሳቀሰው ሁሉ ሲንቀሳቀስ ግን አቅጣጫው የሚሄድበት አማራውን ነፃ የሚያወጣ ከሆነ ሌላው አማራ መተባበር፣ በተለይ መሪ ሆኖ የራሱን ህይወት እየሰራ በ hobby ሰዓቱ የሚሳተፈው አማራ የራሱ ስራ ያለው፣ የራሱ ገቢ ያለው፣ የራሱ ቤተሰብ ያለው መርዳት የሚችለውን በሙሉ መርዳት፣ በአካል መገኘት ሲኖርበት መገኘት ያስፈልጋል። ሌላው ደግሞ accountability ጥያቄ ስላለ ሌላው የሚበታትነው ነገር እሱ እሱን እንዴት organize ማድረግ እንደሚቻል አላቅም። እውነት ነው እነ Triple A ምናምን አሉ። እኛ መጀመሪያ ላይ ስንጀምር አብረን ለመስራት ነው ከነሱ ጋር የፈለግነው። እንዳልፈለጉ ስለገባን ጥለን የራሳችንን መስራት ጀምረናል። ሌላው እስኪሰበሰብ ከጠበቅ፣ ሌላው አንተ ያመጣኸውን ሀሳብ እስኪደግፍልህ ከጠበቅም ስራ አይሰራም። ምክንያቱም ሁሉ የራሱ ሀሳብ ስለሚይዝ ማለት እና ትንሽ challenge አለ። አልለመድንም እንደዛ አይነት ስራ መስራት። ግን አማራውን ወደፊት ለማስኬድ ደግሞ ማንም ምንም ያዘጋጅ የአማራውን cause ወደፊት የሚያደርግለት ከሆነ መተባበር የምንችልበት ቦታ ሁሉ መተባበር ጥሩ ነው ብዬ ነው የማስበው። እንግዲህ I don't know ግልጽ እንደሆነ።
ከልብ አመሰግናለሁ ዮዲት። እንግዲህ መቼም ችግሩን ያልተናገረ መድኃኒት አይገኝለትም ይባላልና አንዱ ችግር ምንድነው? ሰልፍ የሚጠራ የሆነ ነገር እንቅስቃሴ የሚኖር እነማን ናቸው እከሌ የሚባል ድርጅት ነው ወይ የእኛ group አይደለም የሚል ነገር አለ። እንግዲህ በተመሳሳይ ልክ አሁን እንዳልሽው ጉዳይ አማራ ጉዳይ ነው። ጉዳይ አማራ መጨፍጨፍ ጉዳይ ነው። ለአማራ ሕዝብ ድምጽ የመሆን ጉዳይ ነው። እዛ ቦታ ላይ ምንም ይምጣ ብላችሁ ወስናችሁ ያደረጋችሁት ውሳኔ ነው። ለዛ እንግዲህ ውጤቱን እያየሽ ነው። ውጤቱ ማለቴ በዛ ደረጃ ለህዝብ ራሳችሁን አሳልፋችሁ ሰጥታችሁ ድምጽ ለመሆን ያደረጋችሁትን እንቅስቃሴ ተከትሎ ብዙዎች እንግዲህ ድጋፋቸውን ሰጥተዋል። ነገር ግን ሲጠራ ደግሞ እነ እከሌ ነው የጠሩት ወይ እዚህኛው ሰልፍ ላይ አልገኝም፣ ይሄኛው ድርጅት ነው የጠራው እንዳትሄዱ፣ ውስጥ ውስጡን የሚደረግ አድማ፣ ይሄ የምታውቂው ነው መቼም። ይሄንን ቆሻሻ ጠርጎ መተውና ለአማራ ህዝብ በጋራ መቆም ያስፈልጋል የሚል በተደጋጋሚ ጥሪ ይቀርባልና ከዚህ ችግር ውስጥ እንዴት መውጣት እንችላለን? እንደው አንዳንዴ ራስንስ ማየት አይገባም ወይ?
እኔ አሁን አንድ ምሳሌ የምሰጥህ ማንም ይጥራ ማንም ለአማራ ሰልፍ እንውጣ ከተባለ ይሄዳል። ከዚህ በፊት አሁን ጄኔቫ የአማራ ማህበር ጠራ፣ ሄዱ። በማይክሮፎን ነው እኛ የጠራነው ሰልፍ ላይ ዮዲት አትምጣብን የተባለ። ለምን? Stop Amhara Genocide ማህበሩ ሲቋቋም እኛ በ international ማቋቋም ስለፈለግን ቦርድ ውስጥ መግባት የፈለጉ ሰዎች ስላልገቡ ማለት ነው። ስለማናምናቸው ነው ያልገቡት። ስራው እንዲሰራ የሚተማመን ሰው መሆን አለበት። High level ስራ ነው የሚሰራው። አቅሙም ያስፈልጋል intellectually። ከዛ ደግሞ ካልተማመንክ ስትራቴጂህን አሁን የበቀደሙን ስትራቴጂ ካየህ አንዱ አውጥቶ ቢናገርብን ኖሮ ከበር ነበር የምንመለሰው አይደል? ስለዚህ ይሄ መንግስታት ጋር የሚሰራ ስትራቴጂ የሚታመን ሰው መሆን አለበት የሚሰራው። እና ያንን እምቢ ስለተባለ ሰልፍ ማለት ነው መንገድ ላይ የተደረገ ሰልፍ ለምን መጣችበት ሁለተኛ አትምጣብን እኛ የምናዘጋጀው ሰልፍ ላይ ተብሏል። እንዲህ አይነት ይሄ የ elementary ሜዳ ላይ ይሄ እረፍት ሰዓት ስትወጣ የምትጣላው elementary class ነው የምትጣላው አይነት ጥል ካደረግነው የአማራውን ትግል ለዛ ለሚሞተው ህዝብ አንሳሳላትም ማለት ግባችን፣ አይናችን፣ focus ኣችን ያለው ህዝባችን ሞት ላይ አይደለም ማለት። እና እንዲህ አይነት ነገሩ መቅረት ነው ያለበት። እኔ የትም ሀገር ሄጄ ማለት ነው፣ እስራኤል ሆኜ ለአማራ ሰልፍ አለ ሲሉ አብሬ ወጥቻለሁ። ካለው እወጣለሁ። ምክንያቱም ያ ነገር ህዝቤን ሊጠቅም ይችላል ብዬ ካሰብኩኝ እሳተፋለሁ ማለት ነው። እና በዛ እንደዛ አይነት ቅንነት አስፈላጊ አስፈላጊ ያንን ነው ምለው። ከዛ ደግሞ ሌላው መታወቅ ያለበት ሁላችንም እንደ ኮካኮላ ጠርሙስ ከፋብሪካ የወጣን አይደለም። ማንመሳሰልም። የተለያየ ሀሳብ፣ የተለያየ አቋም፣ የተለያየ እምነት፣ የተለያየ experience አለን። እንደገና ደግሞ በዓለም አቀፍ እንደዚህ ተበትነን የምንኖረው ደግሞ ከየሀገሩ ደግሞ የምንይዘው character፣ የምንይዘው እይታ ይኖረናል አደል? አሜሪካ ያለው ከ Europe ይለያል አስተሳሰቡ ማለት ነው። አማራ ስለሆነን አንድ አንሆንም። ኢትዮጵያን ብንሆን ሁለት አማራ ሆኖ ጎንደርና ጎጃም ያለው ትንሽ በባህል በእይታ ነገሮች ላይ sensitive በመሆን የተለያየ ሊሆን ይችላል። አሁን ጎንደር ይደረደራል፣ ቶሎ እሺ ብሎ አይበላም እንደሚባለው ማለት ነው። የባህል የሚመጣ ነገር አለ። ስለዚህ የእኛ ኮፒ ካልሆነ ጠላት ነው ብሎ ሌላው አማራ ላይ መነሳት መጨቃጨቅ ምናምኑ አስፈላጊ አይደለም። ካሳመነ የሚሰራው ነገር ለአማራ የሚጠቅም ከሆነ መተባበር ዋናው ዓላማችን። ዛሬ እኔ በበኩሌ ዋናው ዓላማዬ ከእንቅልፍ የሚያስነሳኝ ግቤ አሁን satisfy ሆንኩ የምለው የአማራውን ጭፍጨፋ ሳቆም ነው። እሱ ከቆመ በኋላ ደግሞ ፍትህ ያስፈልጋል። ከዛ በኋላ ደግሞ ሁለተኛ የማይነካ ህዝብ መሆን አለበት። ይሄ ሲሞላ በቃ ጨረስኩ ማለት። ይሄንን የሚደግፍ ሁሉ ሊደግፍ ያስፈልጋል የሚሰራውን ስራ። አንዳንዴ በጣም high level የሆነ ነገር ይከናወንና ጫና ማድረግ በየመንግስቱ ላይ ያስፈልጋል። አሁን ለምሳሌ በቀደም ገባን፣ disrupt አረግን፣ ተናገርን። 300 ሚሊዮኑን እኛ እንሰጣለን ብሎ ነበር መሰለኝ እንግሊዙ አይደለ? ካልተሳሳቱ 300ውን እኛ እንሰጣለን ብሎ ነው የጀመረው። ከዛ በኋላ 350 ብቻ ነው የተሰበሰበው እኛ disrupt ካደረግነው በኋላ ማለት አልተሳካም። ከዚህ በኋላ ግን መንግስት አባብሎ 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 በውስጥ በውስጥ contribute ማድረጋቸውን ሊቀጥሉ ይችላሉ። ዋናው ይሄንን እንዲያውም lobby የሚሰራው TPLF ነው ብዬ ነው ማስበው ካየሁት ከሰማሁት ቦታ። ያ እንዳይደረግ ግን እኛ ማድረግ የምንችለው ነገር አለ። እኛ እናደርጋለን። አሁን ለንደን ያሉትና ስዊዘርላንድ ያለ ነው እናደርጋለን። ሪፖርት እየተሰራ ያለ አማራ genocide ላይ በ Stop Amhara Genocide ከእሱ ጋራ ደብዳቤ አያይዘን በርን እንሄዳለን። እኛም መንግስታችን መቀመጫ ያለበት ጋር ስዊስ ነን፣ አማራ ነን። የህዝባችንን እልቂት በእኛ ገንዘብ tax finance እንድታደርጉ አንፈቅድም። ይሄንን ነገር ልትመለከቱት ልታወግዙት ይገባል ብለን ጉሮሯቸው ላይ መቆም አለብን። ማሳጣት አለብን። የህዝባቸው እንዲያውቅ ማድረግ አለብን። መወትወት አለብን። ያንን ስራ ስዊስ ያለ ነው እንሰራለን። ለንደን ፋኖዎችም ቃል ገብተውልኛል ያንን እንደሚያደርጉ። ግን አሁን ይሄ ብቻ በቂ አይደለም። ስዊድን ያሉት እና አህመድ already የሚያውቁት መንግስት ውስጥ አለ። እነሱ ያንን መስራት አለባቸው። ጀርመን ያሉት መስራት አለባቸው። ፈረንሳይ ያሉት መስራት፣ አሜሪካ ያሉት መስራት አለባቸው። ያኔ ነው ለአማራ ህዝባችን በአንድ ላይ የምንደርስለት። ስራው ላይ ነው አንድ መሆን ያለብን እንጂ እኔ እናንተ አስተሳሰባችን ላይ አይደለም። እኔ እናንተ አቋማችን ላይ፣ እኔ እናንተ የምንወደው ሰው የምንደግፈው ጀግና የምንለው አንተ ዘመነን ሊሆን ይችላል፣ እኔ አሰግድን ሊሆን ይችላል። እኔ እናንተ መጣላት የለብን። ሁለቱም የሚታገሉት ለአማራው ህዝብ ነው፣ ጭፍጨፋው እንዲቆም ነው። እዛ ላይ አንድ እንሆናለን። ገባህ? ልክ እንደዛ ነው መሆን ያለበት። እና እንዲህ አይነት ጥሪ ሲደረግ ጥሪውን በማስተባበር ስራውን በማሰራት ነው ሚዲያ እንዲተባበር የሚፈልገው። ለምሳሌ ሚዲያዎችን ባነሳ ማለት ነው። ሚዲያ ግን ልክ የሆነ ነገር ተሰርቶ buzz ሲኖርና ሲል ሰው ሲያጯጩኸው view ለማግኘት ብቻ invite ያደረግህና ወሬውን ያወራና ግን ያንን ወሬ ማውራት የሚያስችለውን ስራ ለመስራት እባክህን እዚህ ላይ ተባበረን ስትለው መልስ እንኳን አይሰጥም ያ ጋዜጠኛ ማለት ነው። ጠርቶ ምናምን ጀግና ምናምን ብሎ ያቀረበ ሰውዬ ያ ጀግና ያልከውን ስራ ለመስራት እንዲያስችልህ እባክህን ይሄንን communicate አድርግልን ስትለው አያደርግም። ይሄ ትልቁ የአማራ የመደማመጥ ችግር። ድሉን ይፈልጉታል። ድሉ ጋር የሚያደርሰውን መንገድ ግን ላይ ሊተባበረ ማንም አይፈልግም። በወሬ ደረጃ በመንገር ደረጃ እንደ ሚዲያ እንኳን ሊተባበር አይፈልግም። እና ይሄ ነው ቻሌንጁ የሚታየኝ ማለት ነው።
ከልብ አመሰግናለሁ ዮዲት። ሌላው እንግዲህ ያው ቀደም ሲል ጠቅሰሽዋል። የአውሮፓ ህብረትም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ያቋቋመው አጣሪ ኮሚሽን የስራ ጊዜው እንዳይራዘም ከተደረገ በኋላ ሁለቱም በደም የታጠቡ ኃይሎች እንግዲህ በአማራ ጭፍጨፋ ተጠያቂ የሆኑ ወገኖች በአንድ በኩል አብይና አጋሮቹ፣ በሌላ በኩል ህወሓትና በዛ ስር ያሉ መሪዎች ያለባቸውን ኃላፊነት ድርሻ ተጠያቂነት ወደ ጎን በማድረግ አሁን በአብይ አህመድ ቁጥጥር ስር ፍትህ የሚባል እንቅስቃሴ አለ። በአንድ በኩል አገራዊ ምክክር ኮሚሽን ይላሉ። እሱም በተመለከተ እንግዲህ ተደጋጋሚ ተቃውሞ ተደርጓል። ህወሓት ከዚህ በፊት የሰራውን ድራማ ለመድገም ነው እየሞከሩ ያሉትና አብይም በእነሱ የበላይነት የሚደረግ አገራዊ ምክክር ኮሚሽን ተቃውሞ እየቀረበበት ነው። የሽግግር ፍትህ የሚባለውንም በተመሳሳይ በአብይ ቁጥጥር ስር ሰሞኑን የሚኒስትሮች ምክር ቤት ህጉን አጽድቋል። እንግዲህ ወደ ፓርላማ ሊሄድ ነው ተብሏል። በዚህ መንገድ ፍትህ ማግኘት ይቻላል ወይ? ጨፍጫፊዎቹ ራሳቸው ራሳችን በራሳችን እናጣራለን በሚል በአገዛዙ በአብይ አህመድ ፍትህ ሚኒስቴር ስር የተቋቋመ የተለያዩ ግለሰቦች ተካተውበታል የተባለ የሽግግር ፍትህ በዚህ መንገድ የአማራን ጨፍጫፊዎች ለፍርድ ማቅረብ የሚቻልበት ሂደት ይኖራል ወይ?
አይኖርም ጨርሶ። ይህንን ደግሞ ለ UN ም ለ EU ም ለአሜሪካ መንግስትም ለ member ሀገሮችም ልከናል። የሽግግር ፍትህ transitional justice structure ለአማራ genocide የአማራ genocide ን consider ያደረገ እስካልተደረገ ድረስ ምንም አይነት የሽግግር ፍትህ እንደማይኖር ኮሚቴውም ያኔ ያፈረሱት እንዳይቀጥል ያደረጉት ኮሚቴ ተናግሯል። እኛም አስገብተናል። እንደ Stop Amhara Genocide የሽግግር ፍትህ ምን መምሰል እንዳለበት፣ በ genocide ኡ ተጠያቂ ናቸው ብለን የምናምናቸው ግለሰቦች ስም ዝርዝር አንድ ላይ አድርገን አስገብተናል። ያንን ያደረግንበት ነገር ምንድን ነው? እቺ እንደምትመጣ ስለምናውቅ፣ እቺ ቃቃ እንደምትመጣ ስለምታውቅና ቃቃዋ ስትመጣ እኛ ቀድመን ነግረናቸዋል። እንዴት ነው አንተ በጎችህን ተኩላን ጠብቅ ብለህ የምትሰጠው? ያንን ነው ብለን የጻፍንላት። ስለዚህ recognition ም ባይሰጡት ባላየም ቢያልፉት የገባ document ስለሆነ እጃችን ላይ ስላለ፣ በአንድ በኩል ደግሞ ፋኖ ተነስቶ አስፈላጊውን ትግል የትጥቅ ትግል መሬቱ ላይ እያደረገ ስለሆነ ቦታችን ስንደርስ ሁሉን ነገር አዘጋጅተናል ፍትሁን የምናገኝበትን። ከዛ በተረፈ ግን አሁንም የምንወተውተው አሁን ሰሞኑን የሚወጣ ለምልህ ሪፖርቱ ጋር አብሮ ተያይዞ ነው የሚጻፈው ደብዳቤ ያንን ነው የሚናገረው። የሚሆነው እቺ ተኩላውን በጉን ጠብቅ እያላችሁ የምትጫወቱት ጨዋታ እናንተ ራሳችሁ በ genocide ኡ ተጠያቂ ነው። ምክንያቱም ህጉ ይላል፣ ratify ያደረጉት የ genocide prevention document 2003 የፈረሙት እያዩ እንዳላየ አለመሆን እርምጃ ለመውሰድ ዝም ብሎ ማለት ተጠያቂ ያደርጋል። እሱንም ጠቅሰን ነው ከዚህ በፊት የጻፍነው። ከዚህ በኋላ አንለቃቸውም ማለት ነው በራሳቸው። አሁን ደግሞ አሜሪካ ወደ 3 ወር ቆይቼ እዛ ሰዎች አነጋግሬያለሁ። International lawyer ኦች በነፃ ይህንን ጉዳይ ሊረዱን ፈቃደኛ የሆኑ አሉ። ስለዚህ በ high level ነው እየያዝነው የምንሄደው። Contact ኦች አሉን። ስራው በደንብ ይሰራል። ከኛ አቅም በላይ የነበረ ስራ ነው። እግዚአብሔር መልካም ስለሆነ ደግሞ የህዝቡንም ሰቆቃ ስላየለት ሰዎች ሰጥቶናል። እሺ እንረዳለን ያሉ አሉ፣ ቅን ሰዎች ማለት ነው። እነሱን አሳትፈን ህግ ጠቅሰን እነሱን አብረን ይዘን ጉሮሯቸውን ነው የምንይዛቸው፣ አንለቃቸውም። በቃ ያንን ነው ማለት የምችለው። እግዚአብሔር ደግሞ ያው ዳዊትን ጎልያድን እንዲጥል ያደረገው እግዚአብሔር አብሮን ከቆመ የሚያቅተን ጎልያድ አይኖርም ብለን አምነን ስለሆነ የምንሰራው እኛም እንደ ምኒልክ ጉልበታችን እግዚአብሔር። ስለዚህ እንግዲህ በዛ መልኩ ነው የምናየውም የምንሰራው። ፍትሁ አይገኝም። ወንጀለኛውን የራስህን ወንጀል መርምረህ ራስህ ላይ ፈርደህ ራስህ ራስ ቀጣ የሚል ቀልድ አንቀበልም እንደ አማራ ህዝብ።
ሌላው እንግዲህ የወዲት ያው ቀደም ሲል አንስተሽዋል። በተለይ የዝምታው ጉዳይ ያስፈራል። አሁንም አማራ ህዝብ ላይ ይሄ ሁሉ እሳት እየወረደ ከላይ እሳት ከታች እሳት፣ እንግዲህ ሰራዊት የተባለው ኃይል በዚህ ደረጃ ህዝብ ላይ ዘምቶ ንጹሐን እየጨፈጨፈ በሚገኝበት ወቅት የመራዊ ጭፍጨፋ አለ። የድሮን ጥቃቱ እንግዲህ የሰላ ድንጋይ የተፈጸመውን ጨምሮ የተፈጸሙት የድሮን ጥቃቶች በተመለከተ መረጃ አለ። የተባበሩት መንግስታት ድርጅትም አዲስ አበባ የሚገኘው የአሜሪካ ኤምባሲም የመራዊን ጭፍጨፋም እዛ አካባቢ የተደረጉ ያሉ ጥቃቶች እንደዚሁ የከንፈር መጠጣ ያደርጋሉ። ጉዳዩ ያሳስበናል፣ በገለልተኛ አካል ይጣራ የመሳሰሉ ነገሮች ይባላል። ሌላው ኢትዮጵያዊስ እንደው በአንድ በኩል ከኢትዮጵያዊነት መውረድ አይገባም፣ በዘር አትደራጁ፣ የዘር ፖለቲካ መታገድ አለበት ይባላል። ነገር ግን በዘር ፖለቲካ ምክንያት ይሄ ሁሉ ፍዳ እያየ ያለውን አማራ ሞት ደግሞ መናገር አይፈልጉም እና ኢትዮጵያ ኢትዮጵያ የሚባለው ምላስ ላይ የሆነበት እንቅስቃሴ አለና አማራ ላይ ይሄ ሁሉ መከራ ሲወርድ፣ ይሄ ሁሉ የዘር ጭፍጨፋ ሲፈጸም የሌላው ኢትዮጵያዊ ዝምታ በራሱ ጥያቄ አያስነሳም ወይ?
እኔ አሁን የምትባለውን ኢትዮጵያ አላውቅም። እኔ አሁን አንዳንድ ጋዜጠኞች ሲሰሩ ኢትዮጵያኖች ሄደው ተቃውመው ምናምን ብሎ ሰው፣ እኔ ኢትዮጵያዊ አይደለም፣ ይህንንም ኢትዮጵያዊነት አላውቅም። የአያቶቼን ኢትዮጵያ እስካገኝ ድረስ ኢትዮጵያዊ ነኝም ብዬ አላወራም። ስዊስ ነኝ፣ አማራ ነኝ። ማንነቴ አማራ ነው፣ በዜግነት ስዊስ። ስለዚህ እቺ ኢትዮጵያ ኢትዮጵያዊ ምናምን የምትባለውን ነገር ስለማላቃት ላውቃትም ስለማልፈልግ አንዱ ህዝብ ሲሞት አማራው ቤኒሻንጉሉ ምንድነው አኝዋኩ ሲባል እዛ ምንድነው ጉጂ ለሁሉ እንደጮኸ ነው። አማራው ሲጨፈጨፍ ጩቤ ይዞ ቆሞ የሚያይ ኢትዮጵያዊ ነኝ የሚል ቀልደኛ፣ እኔ ስለዛ ኢትዮጵያዊነት አላውቅም። ኢትዮጵያዊነት እኔ እንደ ትዳር ነው። ኢትዮጵያዊነት ሁሉም ውስጡ የሚሆኑት ሴቷም ወንዷም እሺ ብለው ተስማምተው ትዳር እንደሚመሰረት ከሌሎቹ ብሔሮች ጋር፣ ብሔሮች ሳይሆን ከሌሎቹ ጎሳዎች ጋር፣ ዘሮች ጋር፣ ከትግሬው፣ ከኦሮሞው፣ ከጉራጌው፣ ከወላይታው፣ ከጋሞ ጋር አንድ ላይ ተስማምተን የምንፈጥረው ተስማምተን እንደ ማህበር ኢትዮጵያዊ። አሁን የምናየው አንዱ ይቀጠቀጣል፣ ሌላው ጥግ ይዞ ያያል። እሱ ብቻ አይደለም፣ አማራ ነኝ የሚለው የራሱን ልጅ safe አርጎ፣ የራሱን ወንድም safe አርጎ የጎረቤቱ ልጅ ሄዶ ተዋግቶለት ነፃ ሊወጣ የሚጠብቅ ብልጣብልጥ እዛ ላይ ነው ያለ ነው። የማለቃችንም የመመታታችንም ጉዳይ ይሄ ነው። እንደምንም ብለን ወደ ነፃነታችን መሄድ አለብን ብዬ አምናለሁ። እስከዛ ድረስ አማራው አማራ ብቻ ነው ሆኖ መቀጠል ያለ። ምክንያቱም ኢትዮጵያዊነት የሚመጣው ከሌላው ጋር ስትስማማ ነው። ሌላው ቆሞ ሲያስቀጠቅጥህ አይደለም። አሁን አማራ ብቻ ነው መሆን የምትችለው፣ የምትገደለውን በአማራነት ስለሆነ ይሄንን ነው ማምነው። እኔ በብሔርተኛ አማራነት ነው ማምነው። በአሁኑ ሰዓት የብቸኛ መውጫችን ያለው በብሔርተኝነት የተነሱት ናቸው ፋኖ ሆነው እየታገሉ ያሉ። ኢትዮጵያዊ የሚባል ቀልድ የለም። አንድ ታዲዮስ ታንቱ፣ አንድ ጉራጌ አግዞናል ተብሎ ኢትዮጵያዊነት የለም። ሌላውም ኢትዮጵያዊ ኢትዮጵያዊነት እንደሚሻል፣ አብሮ መሆን እንደሚሻል በተግባር ማሳየት መቻል አለበት። ብቻ በአንድ እጅ ማጨብጨብ የለም። ለአማራው አዋጭ አይደለም ብዬ ነው የማስበው። ስለዚህ ኢትዮጵያዊ ስለ ኢትዮጵያዊነት የሚያወራልኝ አማራውም ይሁን አማራ ያልሆነው ቀልደኛ ነው። ለእኔ ከ comfort zone ውስጥ ላለመውጣት ራሱን የሚያደነዝዝበት excuse ብሎ ያገኘው መጃጃል ነው ብዬ ነው የማስበው። አማራው አሁን የሚያዋጣው በአማራነቱ መቆም፣ ብሔርተኛ የሆነ ፖለቲካ ማድረግ፣ ህገ መንግስቱን fully መጠቀም፣ መቀየር ያለበትን ከሌላው ኢትዮጵያዊ ጋር ተመክሮ በኋላ ነው የሚቀየረው። ከዛ በተረፈ በአማራነቱ ማግኘት ያለበትን ልዩ ዞን ምናምን ሳይቀር በየቦታው ሁሉን ይዞ ሙሉ አማራው ከብዛቱ በደንብ ቢጠቀመው ይሄንን የብሔር ፖለቲካ እንደ አማራው ተጠቃሚ የሚሆን አይኖርም። ያኔ ሲገባው ጥግ ይዞ የሚያየውም ዛሬ ያዙ ይልቀቁኝ ያለውም ትግሬውም ኦሮሞውም ኢትዮጵያዊነት ይሻለናል ብሎ ደጅ ሲጠና ሲለምን ወደ ኢትዮጵያዊነት ስለ ኢትዮጵያዊነት ማውራት መጀመር እንችላለን። ከዛ በፊት ግን አደጋ ነው፣ አማራውን ያስጨርሳል። ሲያስጨርስ ነው የኖረው። ስለዚህ መቆም አለበት ኢትዮጵያዊነት ብሎ መጃጃል ብዬ ነው የማምነው።
ዮዲት፣ እንግዲህ እንደ ውይይታችን ማጠቃለያ እንዲሆን ያው በስፋት እኛም ለማንሳት ሞክረናል። አንዳንድ ጊዜ ጅብ የማያውቁበት ሀገር ይሄዳል ይባላል፣ ግን የሚታወቅበትም ሀገር የሚሄድ ጅብ ነው የመጣው ዘንድሮ። አብይ አህመድ ወደ ሩዋንዳ የሄደበት እንቅስቃሴ፣ ምዕራባውያን ደግሞ የሩዋንዳ ጭፍጨፋ ሲደረግ እንግዲህ የተባበሩት መንግስታት ድርጅት ሰላም አስጠባቂ የተባለው አዛዥ ጀኔራሉ ካናዳዊው በጊዜው ሲያደርጋቸው የነበሩ ጥሪዎች አሉ። ያንን ጭፍጨፋ ለማስቆም ፍላጎት የሌላቸው እንግዲህ ብዙ ሀገሮች፣ የአሜሪካ የጊዜው ፕሬዚዳንት የነበሩት ቢል ክሊንተንም ከጭፍጨፋ በኋላ ወደ ኪጋሊ ሄደው በአየር ማረፊያ ውስጥ እናዝናለን ለተፈጠረው ነገር ቆመን በማየታችን ይቅርታ እስከ ማለት የደረሱበት ሂደት አለ። ነገር ግን ያ ጭፍጨፋ ዛሬ በእውን እየተፈጸመ ነው። አሁንም መስማት አይፈልጉም እና በአንድ በኩል በሩዋንዳ የተፈጸመው ጭፍጨፋ ምልክት ብቻ ሳይሆን በቁጥርም ደረጃ ወደዛው ለመጠጋት እየተቃረብን ያለንበት ሂደት አለ። ነገር ግን ዛሬም ድረስ የአማራ ጭፍጨፋ፣ የአማራ የዘር ማጥፋት እርምጃ እንግዲህ ወለጋ ላይ የነበረው ጭፍጨፋ አይመጣም ብሎ የሚጠብቀው እስከ መራዊ የደረሰበት ሂደት አለ። ራሱ አማራው ከዚህ ሂደት መማርና መንቃት እንዳለበት ተደጋጋሚ ጥሪ ይቀርባል። በሌላ በኩል ደግሞ ምዕራባውያን ትላንትና ቃል ገብተው በይፋ አንቺ እንዳልሽው እንግዲህ 2003 ላይ የጸደቀው ሕግ ቆሞ ማየት እንኳን ያስጠይቃል ብለው ነገር ግን ዛሬም ቆሞ እያዩ ያለበት እንቅስቃሴ አለና አማራው በዚህ ደረጃ ጉዳቱ መከራው ተሰምቶት የምዕራባውያንን በር እያንኳኳ ነው ወይ? በዚህ ደረጃ እንዴት ነው እነሱ እንዲሰሙን ማድረግ ያልቻል ነው?
ግማሹ ያው እንድንጠፋ ይፈልጋሉ፣ አይሰሙንም ምናምን ብሎ ሳይሞክር ተስፋ መቁረጥም አለ። አዎ ሊሰሙን አይፈልጉም፣ እንደማይፈልጉ ማወቅ አለብን። ማስገደድ ነው እንዲሰሙ፣ የተለያየ ነው። Advocacy ማስገደድ ነው። Advocacy መለመን አይደለም። Advocacy በእነሱ ህግ ምናምን አይደለም። ማሳጣት፣ ማስገደድ፣ ድብልቅልቁን ማውጣት፣ መብትህ ባለበት ቦታ ላይ አሁን እንግሊዝ ሀገር MP ያላቸው እየሄዱ መወትወት። እንግዲህ አሁን አላቅም፣ አሁን ስደተኛ ሆኖ ወደ ተለያዩት ሀገር የሚገባው አማራ ነኝ ይላሉ፣ አላቅም። በፊት ኤርትራዊ ነኝ ነበር የሚባለው። Cause ህን የምትደብቅ ከሆነ፣ አገርህ እየደረሰብህ ያለውን የምትደብቅ ከሆነ፣ በሌላ ሰው ስም የምትል ከሆነ ጉዳይህን አትናገርም። እስካሁን አማራ ነኝ ብሎ በአማራ cause የሚሰጥ even የ refugee status እየሰጡ አይደለም። መብዛት አለበት። መታገል ያለበት መታገል አለበት። መታገል የሌለ የማይችለው ማለት ነው፣ ወይ ሴት ነኝ ወይ ጤነኛ አይደለሁም ምናምን የሚለው መታገል የማይችለው በሙሉ እንደ ጎርፍ ሄዶ ማጥለቅለቅ አለበት እነዚህን ሀገራት። ያኔ መስማት ይጀምራል። እሱም ሁሉ አለ። በሁሉ መስኩ ነው አማራው ማንኳኳት ያለበት ምዕራባውያን ጋር፣ ከጥቅማቸው ብቻ ስለሆነ የሚናገሩት ማለት ዜግነት ያገኘ እንደኛ አይነቱ በቃ መብቱን አይቶ ሄዶ መንግስቱን መቀመጫውን እንትን ማለት አለበት፣ መኮነን አለበት። የ genocide ተባባሪ ናት። እኛ ባለፈው እንደሱ ነው ያደረግነው። አሁን መጨረሻ ላይ ያስገባነው oral statement March ላይ ብታየው "Never again is now" ነው ያለው። ምክንያቱም never again ያሉት እንደዛ ካስጨፈጨፉ በኋላ never እንዲህ አይነት ነገር ሲያይ ቆመን አናይም ብለው ነው never again ያሉት። በ Jewish ኦቹ ጊዜ never again ብለዋል። በሩዋንዳ never again ብለዋል። እኛ statement ኣችን ላይ never again is now፣ እናንተ ካቆማችሁ በኋላ፣ ይሄንን investigation በጣም shock በሚያደርግ ሁኔታ ካቆማችሁ በኋላ ከ100 በላይ ድሮን ጥቃት ተደርጎበታል። እንዲህ አይነት ጭፍጨፋ ተደርጎበታል ህዝቡ ላይ። Never again is now, it's time to take action ብለን ነው ያስገባነው ማለት። ግን እንደሱ አይነቱን ንግግር እንዲሰሙ ለማስገደድ ነው። እንደ ትላንት ወዲያው አይነት ደግሞ disruption ረብሻ የሚያስፈልገው አሁን በረብሻ ነው መቀጠል ያለ ማለት ሁሉ በመረበሽ በሚችልበት ቢሮ ሁሉ መረበሽ አለበት በያለበት ሀገር። No no ከረበሽኳቸው ፖሊስ ይይዘኛል፣ እንትን ይለኛል፣ እንትን ያደርገኛል የሚል ከሆነ ምንም አይደረግም። ማሰብ ያለበት ምንድን ነው? የተያዘችው ልጁ ብትሆን፣ ቤት ያለችው አሞላቆ የሚያኖራት አስመርጦ የሚያበላት ልጁ ብትሆን በነፍስ የተያዘችው አይ እንትን ይሉኛል ፖሊስ ይዘኛል ብሎ አይጮህም። ልክ ራሱ ወለጋ ልጁ እየተገደለበት ባለው አማራ ጫማ ቢያደርግ በጥሩ energy ልክ እኔ እንዳደረግኩት ማለት ነው። እኔ ራሴ ወለጋ ባሉት ቦታ ላይ ማስቀመጥ ስለምችል ነው እንደዛ የሚያመኝ። ያንን ማድረግ መቻል አለብን። Selfish መሆን ማቆም አለብን። ያንን ብዬ ነው ማስበው። እንደዛ ነው ማንኳኳት ያለብን። በዛ መልኩ emotion ኑን ማየት አለብን። እሱ ነው move የሚያደርገው ሰው። አብሯቸው የሚሰራውን ተራውን ባለስልጣን ያልሆነውን የሀገሩን ዜጋ መንገር አለባቸው አማራው ላይ እየሆነ ያለ። ከዛ እነሱም አብሯቸው ይቆማሉ። ልክ ከፓለስታይን ጋር አብሮ እንደቆመ ህዝቡ ይቆማል ካወቀው cause ኣችንን። Cause ኣችንን ግን በአማርኛ ብቻ ነው የምናወራው እርስ በርሳችን። እንዴት አድርገው ይወቁት? እኛ በአማርኛ እርስ በርሳችን አማራው እየተጨፈጨፈ እያወራን ኦሮሞዎቹ genocide እኛ ላይ እየተፈጸመ ነው ብሎ 65 40 40 ምናምን page የሚሆን document በጀርባችን አስገብተዋል። ፋኖ ገደለን ብለው የሚገሉት እነሱ ሆኖ ማለት አሁን የእኛን ማመን ያቃታቸው ምክንያቱም መጀመሪያ የከሰሰውን ነው የምትሰማው። ገዳዮቻችን ተገዳይ ነን ብለው አስገብተዋል። እኛ ቁጭ ብለን ስናንቀላ ይሄ ላይ ነው መንቃት ያለብን።
ከልብ አመሰግናለሁ ዮዲት። እንደው እንደ ውይይታችን ማጠቃለያ ቀደም ሲል አንስተነዋል። በተለይ በድርጅቶች መካከል ያለው መሳሳብ፣ ዲያስፖራ ውስጥ የከሌ የከሌ ድርጅት የቡድን ጉዳይ፣ የግለሰቦች ድርጅት የማምለክ ጉዳይ፣ ይሄ ከበፊት ጀምሮ የነበሩ ችግሮች ናቸው። በኢትዮጵያ አደረጃጀት ይባል አሁን ደግሞ ወደ አማራ አደረጃጀትን በመጡት ውስጥ እንዲህ አይነት እርስ በርስ መጓተት አለ። አንዱ ድርጅት አንዱን ለማጥፋት አንዱ አንዱን ስም የሚያጠፋበት እንቅስቃሴ በአማራነት እየታገሉ ያሉ በአንድም ሆነ በሌላ መንገድ አስተዋጽኦ የሚያደርጉ ወገኖች እርስ በርስ መጓተት ደግሞ አንዱ ችግር ሆኖ የቀጠለበት ሂደት አለና ከዚህ እንዴት መውጣት ይቻላል? በተለያየ መንገድ ደግሞ የአማራ genocide እንዲቆም የምትሰሩ ድርጅቶችም እርስ በርስ ተባብሮ ወደ አንድ ለመቆም የምታደርጓቸው ጥረቶች እንዴት ይሳካሉ?
እኔ መቼስ እውነቱን ነው የምነግርህ። በዚህ ሳልታወቅ አልቀርም። የማምንበት እውነት ጣፈጠም መረረም እንዳለ ነው እንደወረደ። እኔ ግለሰብ በማምለክ አላምንም። አብዛኛው ሰው የሆነ ሰው የገጽታ ግንባታ ይሰራለትና ከዛ ሰው ያንን ሰው ይከተላል። ያ ሰው አይነኬ ይደረጋል። Accountability አይኖርም። ጥያቄ የጠየቀ ሰው ይወገራል። ከዛ ያ ሰው እግዚአብሔር ይሆንና ከዛ ሲክድ ሁሉ ነገር እንደ ምንድን ነው ካርድ እንትን እንደ ካርድ ቤተ መንግስት ድርምስምሱ ይወጣል ማለት ነው። ያ ነው የሚደረገው። በቃ ከዛ ልማድ መውጣት አልተቻለም። አማራው አንድ መሆን ካለበት አንድ መሆን ያለበት አቋም ላይ ነው። አቋም ላይ አቋም እንትን ያስፈልጋል። ማን ነው ምን እየሆነብን ነው ያለ? ማን ነው ጠላታችን? ምንድን ነው መድረሻችን? ከዛ በኋላ እዛ መድረሻ ጋር ለመሄድ የተለያየ መንገድ መውሰድ ይቻላል። መኪና መውሰድ አለበት፣ መኪና ይወስዳል። በባህር መሄድ የፈለገ በባህር ይሂድ፣ በባስ መሄድ የፈለገ በ train የፈለገ በባቡር የፈለገ በባቡር ይሂድ። መድረሻው ጋር መስማማት ያስፈልጋል። ጠላቱ ማን ነው የሚለው ላይ መስማማት ያስፈልጋል። ከዛ በኋላ ባቡር የሚመቸው በባህር፣ የሚጠላ ይኖራል። አይሮፕላን ይሻለኛል ቶሎ መድረስ ነው የምፈልገው የሚለው አይሮፕላን የሚሳፈር። መድረሻችንን አንድ ማድረግ በቃ ይሄ ነው የሚያስፈልገው። የአቋም clarity የሚባለው ነገር ያስፈልጋል። Clarity ላይ መስማማት፣ የት ነው የምንሄደው፣ ትግላችን ምንድን ነው? ከዛ ሁሉም መክሊቱ በያለበት ይሰማራ፣ ወደዛ አቅጣጫ ለመድረስ፣ ወደዛ ግብ ለመድረስ እዛ ላይ ነው መደማመጥ የሚያስፈልገው። ምክንያቱም ሀዲዳችንን በደንብ ስለን ማለት ነው የት ጋር እንደሆነ ግባችን፣ ጠላታችን ማን እንደሆነ፣ ችግራችን ምን እንደሆነ ተማምነን ከጀመርነው መጓተት አይኖርም። ከመሀል ከዛ መንገድ የሚወጣ የሚያስወጣን ግለሰብም ሆነ ድርጅት ምንድን ነው እየተንጓለለ ይቀራል። ምክንያቱም ሁሉም አንድ አይነት ግብ አይደለም ያለው። ሁሉ ድርጅት በአብዛኛው ድርጅት ውስጥ ገብቶ የሚያመሳቅለው ባዕድን ነው። ያ ግልጽ መሆን አለበት። ሰርጎ ገቦች ስለሚኖሩ እያንዳንዱ ድርጅት ውስጥ ሰርጎ ገብ እንዲኖር ተደርጎ ሰርጎ ገቡ እንዲበትነው ይደረጋል። Stop Amhara Genocide ውስጥ ያልተደረገው በጥንቃቄ የምናምነውን ሰው ብቻ ስለምናስገባና በትንሽ ኮሚቴ ስለምንሰራ ነው። ስራው ላይ መተባበር ይቻላል። ውስጥ ስትራቴጂያችን ውስጥ ግን ማናምነውን ሰው አናስገባም። ምክንያቱም ብናስገባ ኖሮ ፈርሰን ነበር፣ already ፈርሰን ነበር፣ already ታሪክ ሆኖ ነበር Stop Amhara Genocide ማለት። ስለዚህ የግድ እኛ ቋንቋችንም ሁሉ የሁሉ የሚናገረው ቋንቋ ስለሆነ ማንኛው ትክክለኛ የአማራ ታጋይ ነው፣ ማንኛው ብአዴን የላከው ሰርጎ ገብ ነው ስለማናቅ ጥንቃቄ ስለሚያስፈልግ አላማ ግን እንዲህ አውጥተን በስነ ስርዓት ርዕዮተ ዓለም ምንድን ነው ብለን clarity ይዘን የምንሄድ ከሆነ ግን ሀሳቡ ነው guide የሚያደርገን። ማንም በትግሉ ላይ ወደቀ፣ ተሳሳተ፣ በገንዘብ ተገዛ፣ ከዛ አብዛኛውን ሰው አያወጣው። Focus ማድረግ እንችላለን ሀሳብ ላይ based ሆነን፣ ሰው ላይ based ሆነን ግን አንችልም። ያን ነው መረዳት ያለበት ማለት። እናንተ ከ Triple A ጋር ምናምን ምን ታደርጋላችሁ አንድ ለመሆን ጊዜ የለኝም፣ ጊዜ የለኝም። ስራ እየሰራን ነው። የምንሰራው ስራ ሲኖር announce እናደርጋለን። መተባበር ከፈለጉ ደስታውን አንችለውም። ጥሩ ስራ ሲሰሩ bravo እንላቸዋለን። ጥሩ መግለጫ ሲሰጡ bravo እንላቸዋለን። ከዛ በተረፈ ግን እኔ አንድ ስለመሆን ሳወራ ስራውን ሳልሰራ ለመቅረት ያንን afford አላደርግም አለ። አንድ ስለመሆን ስንሰበሰብ፣ ስንጨቃጨቅ፣ ስንበተን በመሀል መዓት ሪፖርት ያልተደረገ ከአማርኛ ወደ እንግሊዝኛ ተተርጉሞ ያልተላከ ግድያዎች ይኖራሉ፣ ወለጋ፣ መተከል ምናምን። ስለዚህ እሱንም ተከታትዬ ተርጉሜም ልኬም እንደገና ደግሞ ስለ አንድነት ተሰብስቤም ጊዜ አይኖርም። ስለዚህ አላረገውም። በቃ ጊዜ በፍጹም እዛ ላይ energy ን አላጠፋም። ማለት ጊዜ ያለው ካለ ማስተባበር ይችላል። አብሮ የመስራት ችግር የለብኝም። ግባችን አንድ እስከሆነ ድረስ፣ የአማራውን genocide genocide ብለን መጥራት እስከቻልን ድረስ፣ genocide ፈጻሚውን መጥራት እስከቻልን ድረስ አብረን ቡና የምንጣጣና እኔ አሁን ለምሳሌ ከብአዴን ከምናምን ጋር አብሮ ቡና ከሚጣጣ ሰው ጋር መስራት አልችልም። ከግቡ ያወጡናል ብለን ስለምናስብ ማለት ነው። ስለዚህ ጠላትን ጠላት ካለው ጠላትን ለይቶ ቀጥ ያለ ትግል ማድረግ የሚችል ከማንኛውም ድርጅትና ግለሰብ ጋር ግን አብሬ መስራት እችላለሁ። ስለዚህ እኔ በተመለከተ ይሄንን ነው ልል የምችለው። የውሸት ለፖለቲካ ወይም ለደስ ለሚል አይነት ዲስኩር ማድረግ አልፈልግም።
ከልብ አመሰግናለሁ ዮዲት። ምናልባት እንደው ከሀገር ቤትም ከተለያየ ቦታም ሊያገኟችሁ የሚፈልጉ መረጃም በውስጥ የሚሰጧችሁ ከዚህ ቀደም የምታደርጓቸው እንቅስቃሴዎች እንዳሉ ሆነው በዚህ መንገድ ያገኙናል የምትይው ካለ ምናልባት ለሱ እንደ ውይይታችን ማጠቃለያ እናድርገው።
ያው ፌስቡክ ላይም አለ account ኤ፣ ትዊተር ላይ አለ። ከዛ በተረፈ ደግሞ Stop Amhara Genocide website ኡ አለ። ኢሜል አድራሻችን እዛው ላይ አለ። በዛ ሊያቀርቡልን ይችላሉ። እንዲያውም በአሁኑ ሰዓት ላይ በሃይማኖት ምክንያት ኦርቶዶክስ ስለሆኑ ወይ የሆነ ነገር ስለተናገሩ ከእምነት ጋር በተያያዘ እየተሳደዱ ያሉ አማሮች ካሉ contact ቢያደርጉን እነሱን የሚረዱ ድርጅቶች contact ስላረጉን ልናገናኛቸው እንችላለን። በምዕራባዊ ሀገር መሆን አይችሉም ወይ በአፍሪካ ወይ በኢትዮጵያ ያሉ ከሆነና በሃይማኖት ምክንያት ግልጽ የሆነ ጥቃት ከመንግስት እየደረሰባቸው ከሆነ እነሱን ወደኛ contact Stop Amhara Genocide info@stopamharagenocide.com ነው ሊጽፉልን ይችላሉ። በፌስቡክም ሊጽፉልኝ ይችላሉ። ቀጥታ ዝም ብለው ሰላምታ ሳይሆን ይሄ ይሄ ጉዳይ ነው ካሉኝ በጣም ብዙ ሰው ስለሚጽፍ እነሱን ፈልጌ ቶሎ መልስ ለመስጠት ይመቸኛል ማለት ነው።
ከልብ አመሰግናለሁ። ዮዲት ጌዲዮን ከስዊዘርላንድ የ Stop Amhara Genocide መስራችና ዋና ዳይሬክተር። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። እንግዲህ ይልመድብሽ። እግዜር ይስጥልኝ ለጊዜሽ።
አመሰግናለሁ። እግዚአብሔር ይስጣችሁ እናንተ።
አሜን። መልካም ጊዜ።
አሜን አሜን
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።